الحجاب والتيمم وآيات الحجاب آيات الحجاب የወረደችው በዚህ ዓመት ነው። والقصر نمي ቀስር ወደ ነብዩ ተጠግቷል። ومما نمي ወደ ነብዩ ከተጠጋውም አስገኙት ከተባለውም በዚህ ዓመት وآيات الحجاب أي نزول آيات الحجاب የሂጃብ አያትም የወረደችው ስንተኛ ዓመት ላይ ነው? አራተኛው ዓመት ላይ አሳልፈናል። በምን ሰበብ ነው የወረደችው آيات الحجاب? ዘይነብ ብንት ጃህሽ ነብዩ ሰለላሁ ዘይነብ ብንት ጃህሽን ባገቡበት ቀን ሂጃብ ወረደ፣ ተጋረዱ። አነስ ሊገባ ነበረ። ሂጃቡን ዘረጉ ነብዩ ሰለላሁ ዐለይሂ ወሰለም ተጋረደ፣ ወደ ኋላ ቀረ። ከዛ በፊት ይተያዩ ነበር። አይሻ قصة الإفك ላይ وكان يراني قبل أن ينزل الحجاب አለች። ሂጃብ ግድ ዋጅብ ከመሆኑ በፊት ያቀኝ ነበር አለች። ወይላ አይሻ መሆኗን አያውቃትም በሌላ። ይህ የሚያሳዩት አይተዋወቁም፣ ሴቶች አይታወቁም። ሂጃብ ستر كامل አላህ سبحانه وتعالى የሰጣቸው የዚና የውበት ልብሳቸው ነው ለሴቶች ሂጃብ። حشمة المرأة فجمال المرأة የአንድ ሴት ክብሯ ቁንጅናዋ ሂጃቧ ነች። አስተር በሆነች ቁጥር ሁላ የበለጠ ያማረ ትሆናለች፣ የበለጠ የተከበረች ትሆናለች። ወጣ ወጣ ባላበዛች ቁጥር ሁላ የበለጠች የተከበረች የተወደደች ትሆናለች። ነብዩ صلى صلاة الرجل في صلاة المرأة في بيت أفضل من صلاتها في مسجدها መስጂድ ላይ ከመስገድ ቤቷ መስገድ ይሻላል። وصلاتها في حجرتها ለየት ያለ አሁን መኝታ ክፍሏ ለየት የተሰተረ አይደለ? እዛ ቦታ ላይ መስገዷ ከቤት ወጣ ካለው ከመስገድ ይሻላል። ቤቷ ውስጥ ሆና ራሱ በተሰተረች ቁጥር ሁላ ክብር ነው يا إخوان፣ ጀማል ነው፣ ውበት ነው። ዲን እስላም ያለበሳት ክብር ነው ሂጃቧ ማለት። ለዛ ነው يا إخوان ሙስሊሞች ይሄን ክብር ሊያውቁ ይገባል። ማንኛውም ሰው በሩም ፋጅሩም ዑመር እንዳለው يكلمهن البر والفاجر አማጺውም ስንት አይነቱም ያያቸዋል፣ ያሾፍባቸዋል፣ ይሳለቅባቸዋል። ግን ከተሐጀቡ ከተሰተሩ نور نور على نور የተሰተሩ ናቸው። ያ ስለሆነ ሙሉ የሆነ ስትር ሊይዙ ይገባቸዋል። የሙስሊም በአጠቃላይ ሊሰተሩ ሁሉም የእስልምና መገለጫ ነው። ሊኮሩ ይገባቸዋል በሂጃባቸው። ማንም አያያቸውም። አላህ ሐላል ያደረገለት ብቻ። ሌሎች ደግሞ ሰለፊ የሆኑ ራሱ እህቶች ሚተሐጀቡ ራሱ እህቶች ይሄን ክብር ሊያውቁ ይገባል። አላህ እንዳላቃቸው እንዳበለጠ ከሌሎች በላጭ እንዳደረጋቸው ይሄን ለይቶ እንደሰጣቸው። ስንቶች የተከለከሉት ስንቶች ናቸው? ራቁቷን የምትሄደው ስንቷ ነች? ፋሙዳ ፋሽን እየተከተለች ድሮም የተወጣጠረችበትን ልብስ ገና ተልትላ ተልትላ የምትሄደው በአላህ ምን ክብር ነው? ክብርን መጣል ማለት እኮ ነው ለገበያ። ግን አላህ ለይቶ ሲሰጣቸው የዚህን ሂጃብ የዚህን ሸሪዓ የአላህ سبحانه وتعالى ዲን ሙሉነት መልካምነት ሊያውቁ ሊገነዘቡ ይገባል። ሂፋዝ ሊያረጉ ሊጠብቁ ራሱ ተሳሁል ታገኛለህ አንዳንድ ሴቶች ላይ በተለይ ማታ ሲወጡ አይናቸውን ያሳያሉ። አው ከፍተው ይሄዳሉ። አው ደግሞ አንዳንዴ ይዘናጋሉ። ሲሄዱ መንገድ ላይ ይቸኩላሉ፣ እጃቸው ይታያል፣ አው ጓንታቸው ይወጣል፣ አው ካልሲ ለበስን ብለው ከፍ አድርገው ጅልባባቸውን ያሰራል። ይህ ጉድለት ነው፣ እንከን ነው። ከሂጃቧ ባጎደለች ልክ አንድ ሴት ከክብሯ አጉድላለች። ያ ስለሆነ يا إخوان الستر الستر الحفاظ الحفاظ الحشمة الحشمة አላህ የሰጠንን ክብር አላህ የሰጠንን ማዕረግ አላህ سبحانه وتعالى ያለበሰንን የክብር የተቅዋ ልብስ ልንጠብቀው ይገባል። አንዳንዴ ስታይ ربما ስታልፍ ሲያልፉ ይህ ሌሎች ይሆናሉ የምታውቃቸው ህዝብዮች አሉ። ፈማይጠብቁ አይኖቻቸው ግብዳ ሆነው ይታያል። አይን ከተከፈተ يا إخوان ዋናው ቦታ ተከፍቷል። ሼክ ጀሚል ታስታውሳላችሁ፣ እዚህ በመጡ ጊዜ ሲጠየቁ لو المعزة ፍየል እንኳን ሂጃብ ለብሳ አይኗን ብታወጣ ትፈትን ነበር ሰው አሉ። ምክንያቱም ክብር የሚያርፈው አው ቁንጅናዋ የአንድ ሴት የሚያርፈው አይኗ ላይ ነው። ነብዩ صلى الله عليه وسلم ያ ከአንሳር የሆነው ሴት ሰው ማዛ ሲያስፈቅዳቸው فقال تزوجت امرأة من الأنصار قال هل نظرت إليها አይተሃታል አሉት ነብዩ صلى الله عليه وسلم። قال لا قال فاذهب فانظر إليها فإن في أعين الأنصار شيئا አሉት ነብዩ صلى الله عليه وسلم። የአንሳሮች አይን ላይ የሆነ ነገር አለ። ውበት ማረፊያው አይን ነው። አይን አይከፈትም፣ ትሰተራለች። ሐታ አንዳንዴ ለብሰናል ብለው ስስ ነገር አላቸው። በደንብ መላሚሃቸውን ቅርጻቸውን ያሳያል፣ መልካቸውን ይለያል። ፈማታም ቢሆን ቀን ስትር ነው ስትር ነው። ስታልፉ ይታያል። አይታይም አይታወቅም ብላችሁ አታስቡ። ያ ስለሆነ يا إخوان አንድ ሰው ምንም እንኳን ብትቸገርም ربما ስታልፍ አንዳንድ ቦታ ላይ ጨለማ ላይ የራሷን የሆነ ጥንቃቄ እያደረገች ሙሉ የሆነ ክብሯን ሙሉ የሆነ ስትሯን ግን መያዝ ይኖርባታል። ተመልከቱ፣ ፊጥራ የነበራቸው ገይራ የነበራቸው ሰዎች ሂጃብን አላህ ከማውረዱ በፊት ይተሐጀቡ ነበር።
ዑመር ረዲየላሁ ዐንሁ ሒጃብን ከመውረዱ በፊት ነው መጥቶ ለነብዩ ሰለላሁ ዐለይሂ ወሰለም فقال يا رسول الله ካለው ገይራ ካለው ሕክማ ካለው ኢልሃም አላህ ያሳውቀው ነበር። لو كان من أمتي أحد إنه كان يكون في الأمم قبلي محدث من غير أن يكونوا أنبياء فإن يكن في أمتي منهم أحد فعمر بن الخطاب። ከኔ በፊት የነበሩ ኡማዎች አሉ ነብዩ ሰለላሁ ዐለይሂ ወሰለም አላህ የሚያሳውቃቸው የሚያናግራቸው ነበሩ ነብይ ሳይሆኑ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከነዛ አንድ አለ ካልኩኝ ዑመር ብን አልኸጣብ ነው አሉ። ታቢዮች ምን ይላሉ? አው ያዩት ዑመር ما كنا نشك أن الحكمة تنطق بلسان عمر፣ መላእክቶች በዑመር ምላስ እንደሚናገሩ አንጠራጠርም ነበር። አላህ ኢልሃም ያደረገው ነበር። በዛ ተነስቶ መጥቶ ለዛ ነው وافقت ربي في ثلاث በሶስት ጌታዬን ገጥሜ ያለው ይላል። በል በሶስት ብቻ አይደለም ብዙ ቦታ ላይ ገጥሟል። እንዲህ ቢሆን يا رسول الله لو اتخذنا من مقام إبراهيم مصلى ሲል አላህ واتخذوا من مقام إبراهيم مصلى። ሴቶች በነብዩ ሰለላሁ ዐለይሂ ወሰለም ቆመው ገይራ ብለው ይዟቸው ነብዩ ሰለላሁ ዐለይሂ ወሰለም አዛም ያረጋቸው ከፊል ነገር ሲያገኙ አው ሲያስከስቱ ዑመር መጥቶ መከራቸው። عسى ربه إن طلقكن أن يبدله أزواجا خيرا منكن ብሎ አላቸው። የዑመር ንግግር አላህ ቁርአን አድርጎ አወረደው። ይህ መወፈቅ የሆነው ሰው መጥቶ ለነብዩ ሰለላሁ ዐለይሂ ወሰለም فقال يا رسول الله لو حجبت نساءك فإنه يكلمهن البر والفاجر፣ ሴቶችን ሂጃብ ብታዛቸው፣ ምክንያቱም መልካሙም ክፉም አማጺውም ሁሉም ያያቸዋል ያናግራቸዋል አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ግን አያደርጉም ነበር። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ካደረጉት ማድረግ ግድ ሊል ነው፣ ኡማቸው ላይ ዋጅብ ሊሆን ነው። ቀድሞ አንድ ነገር አድርገው ዋጅብ እንዲሆን ስለማይፈልጉ ነብዩ ሰለላሁ ዐለይሂ ወሰለም አያደርጉም ነበር። አላህ ግን ቀጥታ የቁርአን አያውን አወረደ፣ ሂጃብ ሂሽማ። ስለዚህ መጠንቀቅ ነው ያኸዋን፣ ስትራችንን እንያዝ። ሴቶችም ስትራቸውን የያዙ ሲሄዱ መንገድ ላይ ጃኒብ ወለኩነ ጀዋኒብ ጠሪቅ፣ ለእናንተ ከመንገድ ዳሩ አለላችሁ። በሌላው ነብዩ ሰለላሁ ዐለይሂ ወሰለም استأخرن ليس لكن أن تحاققن الطريق أن تحققن الطريق፣ ከመንገዱ ራቅ በሉ ዳሩን ያዙ ጎን መንገድ ላይ ልትጋፉ ዋናውን ልትይዙ አውራውን የለላችሁ ማለት ነው። ነብዩ ሰለላሁ ያኔ ነብዩ ሰለላሁ ዐለይሂ ይሄን ሲያዟቸው ሴቶች ሲሄዱ መንገድ ላይ ወንዶች ሲመጡባቸው ይለጠፉ ነበር። حتى إن المرأة كانت تلصق بطنها بالجدار تعظيما لأمر النبي صلى الله عليه وسلم፣ የነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ ከማላቅ ሲመጡ ሲያልፉ መንገድ ላይ ሄዳ ከግድግዳው ልትለጠፍ ትደርስ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ያ ሕሽማ ነው፣ ያ ክብር ነው እስልምና የሰጣቸው። እነዛ ወጣ ወጣ የሚሉት ብቅ ብቅ የሚሉት የሚቀረጹት የሚበትኑት የሚራቆቱት አላህ ስላልወፈቃቸው ነው። አላህ ይወፍቃቸው፣ አላህ ሂዳያ ይስጣቸው። መራቆት ክብር አይደለም። መራቆት ፋሽን አይደለም፣ ዘመናዊነት አይደለም፣ ወደፊት መሄዳል በል ኋላ ቀርነት። ተመልከቱ አላህ ምን እንደሚላችሁ ولا تبرجن تبرج الجاهلية الأولى። ወዴት ትራቆታላችሁ? ተራቁታችሁ በመራቆት አዲስ የምታመጡት ነገር የለም። ጃሂልያ ላይ ነው የምትደርሱት ከተራቆታችሁ። የመጀመሪያው የጃሂልዮችን አይነት መገላለጥ አትገላለጡ። ምንድን ነው የምትሆኑት? ብትገላለጡ መጨረሻ ላይ ራቁት ነው የምትሄዱት። ጃሂልዮች ራቁት ይሄዱ ነበር፣ ራቁት ይሄዱ ነበር። فكانت المرأة تطوف بالبيت عريانا፣ የአላህ ቤት ላይ ጠዋፍ ራቁት ሆና ጠዋፍ ታደርግ ነበር። እናንተ ስትራቆቱ ክብራችሁን ጣላችሁ፣ ልብሳችሁን ጣላችሁ። የሄደው የመጣው ሳሊሁም ጣሊሁም ስሜት ያለበትም የስሜት በሽታም ያለበት ሁሉም አይኑን ያሳርፍባቸዋል፣ ፈያያቸዋል። እነዚህ ወሊ ያሌላቸው ገይራ የሚቀናባቸው ያሌላቸው የተጣሉ ናቸው እኮ በክብር የሚቆጣቸው የሚይዛቸው ስላሌለ ነው እንጂ መራቆት ማለት ሁሌም ክብር አይደለም። ከዛ የሚገርምህ ደግሞ ራሳቸውን በጣም የነቁ በጣም የሄዱ በጣም ያለፉ ሰው ሲሰተር ሂጃብ ሲለብስ ሂሽማ ሲኖረው ቤቷ እንጂ ባሏ እንጂ ማንም አያውቃትም አያያትም አጅነቢ ሆነ። እነሱ ያንን ነገር ወደኋላ መቅረት አው ደግሞ አለማወቅ አለመንቃት፣ መራቆት አለማወቅ ነው። መራቆት ማን ይከብደዋል? ልብሱን ማውለቅ እኮ ነው፣ መሄድ እኮ ነው፣ ቀላል እኮ ነው። ግን ክብሯን ስለያዘች አንድ ሴት ባያደርጉትም ሊያከብሩት ነው የሚገባው ይሄን ሂጃብ ስትር የተባለው። አንዳንድ የኩፋር መሪዎች አሁን እኛ ሂጃብ መልበስ አለብን የኛ ሴቶች አለባቸው ብለው ይላሉ። ችግሩን ካዩት በኋላ ከቀመሱት በኋላ ሴቶቻቸው ልጆቻቸውን ካጡ በኋላ ከተበከሉ በኋላ እስልምና የመጣው ሁሉም ሸሪዓው ድንጋጌው በሂክማ ነው፣ በዕልም ነው። አላህ Subhanahu Wa Ta'ala ዓሊሙል ገይቢ ወሸሃዳ የሰው ልጆችን የፈጠረው የሚጠቅማቸውን የሚጎዳቸውን ለይቶ የሚያውቀው አላህ ያ የደነገገው ሸሪዓ ነው። ከዚህ ሂጃብ ከዚህ ስትር ማዘናጋት ማለት ትልቅ የሆነ ወንጀል ነው። ودت الزانية لو زنت نساء الأرض أجمع። ምድር ላይ ዝሙተኛ የሆነች ሴት ምድር ላይ ያሉ ሴቶች በአጠቃላይ ዝሙተኛ ቢሆኑ ደስ ይላታል። ያጎደለችዋ ሁሉም ቢያጎድሉ፣ የተራቆተችዋ ሁሉም ቢራቆቱ ደስ ይላቸዋል። አላህ ግን እስቲቃማ የሰጣት ሴት፣ አላህ ይሄን ያሳወቃት የወፈቃት ሴት ግን በዛ ጥሪ በዛ ዳዕዋ በዛ ወደኋላ ይሆን መቅረት የሆነ አስተሳሰብ መራቆት ታሲር ላይ ልትወድቅ አይገባም። የጃሂልያ ተግባር ነው። ተበሩጀ الጃሂልየተ الأولى አለ አላህ። የመጀመሪያዎቹ የጃሂልያ መገላለጥ ዘመናዊ ሆኖ መጣ አሁን ሰው ዘንድ። ፈነዓም አላ ኩልን አያቱል ሂጃብ የወረደው ከዚያ በኋላ አይተዋወቁም ነበር። በምን አወቀኝ? ሂጃብ ከመውረዱ በፊት ስላየኝ። ከዛ በኋላ አይተያዩም፣ አይተዋወቁም። ሳሩ ከሀይአተል ግርባን ልክ እንደ ጥቁር አሞራ ሆነው በዛ መልኩ ነበር የሚሄዱት ሕሽማ ያላቸው። ፈሼክ አብዱላህ አልሪያኒ ሐፊዘሁላህ ትልቅ የሆነ ነሲሃ አድርጓል። ሴቶች በአጠቃላይ ሊሰሙት ይገባል። የሴቶች ወልዮች የተባሉት በአጠቃላይ ሴቶችን አስተዳደግ፣ አያያዝ፣ ተርቢያ። ወላሂ አንዳንድ ሐዲሶችን ታውቃቸዋል፣ ግን ከዑለማዎች አንደበት ስትሰማው ሲያብራሩት ባዩት በሰሙት በደረሰባቸው በተሞክሯቸው ሲያብራሩት የት ነው ያለነው ትላለህ። ከአስር በኋላ የተደረገው ሙሐደራ የመጀመሪያው ቀን ሴቶች ብቻ ሳይሆን እኛን ጭምር ነው ያስደነገጠው። ሐቃቸውን አላህ ያስጠበቃቸውን አላህ የሰጣቸውን ክብር አላህ ያደረገባቸውን ሐቅ አላህ ያዘነላቸው ዲናቸውን ያወቁ አላህን ፈርተው የቆሙ ሴቶች ሲሆን እንጂ አብዛኞቹ ችላ ብለው የሚያዩት ወደኋላ የጣሉት አደገኛ የሆነ ነገር እሳት ሊገቡበት ሰበብ የሆናቸው አብዛኛው እሳት ነዋሪ የሆኑበት ሰበብ ነው። ያንን ነገር ሆን ብለን እክሌ ተባለ እኛ ተባለ ወንዶች ሴቶች ወገንተኝነት አይደለም፣ የአላህ ዲን ነው። አላህ ያዘዛቸው ነው። አንዳንድ ቦታ ላይ አንዳንድ ሐዲሶችን ለመግለጽ ሁላ ወደኋላ ትላለህ። ምንድነው ይሄ እንደዛ ስለሆነ ወንዶች እንዲህ ተባሉ፣ ሴቶች እንዲህ ተባልን፣ ይህ ቡድንተኝነት ነው የሚባለው። ይህ ግን የአላህ ዲን ነው። ሁሉም ቢባል ማንም ቢባል ማንም ይበለው የአላህ ንግግር እስከሆነ የነብዩ ሰለላሁ ዐለይሂ ወሰለም ሱና እስከሆነ ሁላችንም ቆመን ተጥቢቅ ልናደርገው ይገባል። ከተጠቀሱት ሐዲሶች ሐዲስ አቡል አቅረብ የተባለው في مسند الإمام أحمد وهو صحيح المسند ነብዩ ሰለላሁ ዐለይሂ ወሰለም መንገድ ላይ ሲሄዱ رأى غربان سود وبينهما ماذا غراب الظاهر أفحص ይባላል። فነብዩ ሰለላሁ ዐለይሂ ወሰለም ቁራ አዩ። ቁራ ነው አይደለም የሚባለው ጥቁር አሞራ። فብዙ ጥቁር ቁራ አዩ። ከዛ ውስጥ አፍሐስ የሚባል ከአሞራ ከዛ ከጥቁሩ አሞራ ወጣ ያለ አሞራ ነው ያዩት። እሱ ምንቃር ሁለቱ አፎቹ አው በሁለት በኩል ያሉት ቀይ ነው። ክንፉ ላይ ነጭ ነጭ ነገር አለ፣ ወይላ ሰውነቱ ጥቁር ነው ሙሉ በሙሉ። ይህ ግርባን ይህ ቁራ የሚባል አይታይም፣ በጣም አናሳ ነው። አብዛኞቻችን ሩበማ አላየነው። ሼክ አብዱላህ እንዳለው እኔ አላየሁትም አላቀውም። አንዳንድ ከግብጽ የመጡ ሰዎች አይተነዋል ብሎ ሲናገሩ እንጂ የሰማሁት። ያ አናሳ የሆነው ነብዩ ሰለላሁ ዐለይሂ ወሰለም ማዛ ተረውን አሏቸው። አው አተረውን ማአራ ማየውን ነገር ታያላችሁ አሏቸው ለሰሃቦች መንገድ ላይ ነበሩ። قالوا نعم يا رسول الله نرى غربانا بينها غراب كذا وكذا መሃላቸው እንዲህ አይነት ቁራ አለ፣ ያንን ነው የምናየው። قال النبي صلى الله عليه وسلم لا يدخل الجنة من النساء إلا من كانت مثل هذا ከሴቶች ጀነት አይገቡም እንደዚህ አናሳ የሆነ ከነዚህ ብዙዎቹ እንዲህ ጥቂት ቢሆን እንጂ አናሳ ቢሆን እንጂ ከምታዩት ብዛት አንድ ነው አሉ። ይህ የሚያሳይ ምን ያህል አላህን ሊፈሩ ሂጃባቸውን ሊይዙ አብዛኛው ሰው የሚነዳበት ያለበት አላህ እንዳለው وإن تطع أكثر من في الأرض يضلوك عن سبيل الله። አንድ ሴት ልጅ ሙሐጀባ ስትሆን ሂጃቧን ስትጠበቅ ክብሯን ስትይዝ ብዙ አዛ ታገኛለች። ربما ቅርብ የሚባለው ጠላቷ አንዳንዴ ባሏ ይዋጋታል። ወላሂ ደዩት የሆነ ባል ስንት አለ። ባለቤቱ ስትሸፈን ስትከበር ከአንተ ውጭ ለሌላው አይቻልም ብላ ስትይዝ ሐርብ ይሆናል፣ ጦርነት። ለምንድን ነው የግድ መቆም አለብሽ፣ ጓደኞቼን መካደም አለብሽ፣ መራቆት አለብሽ፣ ሊያዩሽ ይገባል። ለምን ትስብ ለዩት ባለቤቷ፣ አባቷ፣ ወንድሟ ቅርብ የሚባለው ዘመድ ራሱ አንደኛው ጠላቷ ሊሆን ይችላል። አይደለም ሌሎች ሴቶች አብዛኛው ሐላቸው ነብዩ ሰለላሁ ዐለይሂ ወሰለም እንደጠቀሷቸው የሆኑት። ስለዚህ በዛ ቦታ ላስጥ ልጸና፣ ሂጃቧ ላይ ሲትሯ ላይ ዲኗ ላይ ልትጠብቅ ይገባል፣ ልትቆም ይገባል። ፈነዓም ወአየቱል ሂጃብ ወተየሙም አያቱል ሂጃብም የወረደው በዛው አመት ነው ለማለት ነው። በዛ ነበር ሙናሰባ የተናገርነው። ወአያቱል ሂጃብ ወተየሙም እንዲሁም ተየሙም ወረደ በዛ አመት። ተየሙም ወረደ። ተየሙም ከበነል ሙስጠሊቅ ዘመቻ ጋር ተያያዥነት አለው ተብሏል። አው በሌላ ዘመቻ ላይ ነብዩ ሰለላሁ ዐለይሂ ወሰለም መንገድ ላይ ነበሩ። የነብዩ ሰለላሁ ዐለይሂ ወሰለም ማዳ የአይሻ ዕቅድ ጌጥ ጠፋ፣ አንገቷ ላይ ነበር። ሁለቴ ነው የጠፋባት። አንደኛው በነል ሙስጠሊቅ ዘመቻ የኢፍክ ክስተት የተከሰተበት ነው። ይህ ግን በዛ አይደለም። ሁለተኛ ጊዜ ከአስማ የተዋሰችው ጌጥ ነበረ። ከነብዩ ሰለላሁ ዐለይሂ ወሰለም ጋር ስትወጣ አድርጋ ወጣችው፣ አጣችው። እሱም ፍለጋ ቆዩ ሰሃቦች። ያለው ውሃ ቦታ አልደረሱም። የነበረ ውሃ አለቀባቸው። ነብዩ ሰለላሁ ዐለይሂ ወሰለም ተኝተው ነበር። ሰዎች ወደ አቡበክር ሄደው ልጅህ ያረገችውን አየህ ወይ? ሐበሰት ረሱል ሰለላሁ والناس وليسوا على ماء وليس معهم ماء፣ ውሃ የላቸውም፣ ውሃ አጡ፣ ተቸገሩ ብሎ ሲል አቡበክር መጥቶ ይቆጣት ጀመር። فجعل يطعنني بمخصرتي አለች። መጥቶ ይወጋኝ ጀመር በእጁ ወገቤ ላይ፣ አይ ከቁጣ አቡበክር ማለት ነው። ይህ የሚያሳየው አንድ አባት ልጁን ተእዲብ ማድረግ ይችላል። ካገባችም በኋላ ባሏን ቤት ሄዶ መቅጣት ይችላል። ልጁ ነች። ወሀከዛ የሱም ሐቅ አለባት ብታገባም ራሱ። አቡበክር ይቆጣኝ ጀመረ። فما يمنعني أن أهرب ልሮጥ ልሸሽ የሚከለክለኝ ነገር የለም ነብዩ ሰለላሁ ዐለይሂ ወሰለም ታፋይ ላይ ስለተኙ ብቻ ነው አለች። አይ ነብዩ ሰለላሁ ዐለይሂ ወሰለም ተኝተዋል። ሰዎች ሄደው ስላሉት አቡበክር ተቆጣና መጥቶ حبست رسول الله والناس وليسوا على ماء وليس معهم ماء ብሎ ተእዲብ ያደርጋል። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ሲነሱ ተነገራቸው ሰዎች ያሉበት ነገር። አላህ ፈረጁን አመጣ። آية التيمم فلم تجدوا ماء فتيمموا صعيدا طيبا አለ አላህ ሱብሓነሁ ወተዓላ። ውሃ ካላገኛችሁ ተየሙም አድርጋችሁ ስገዷል። ኡሰይድ ብን ሑደይር የተባለው ትልቁ አንሳሪ መጣና ለአይሻ جزاك الله خيرا والله ما نزل بك وبالمسلمين ما نزل بك أمر إلا جعل الله لك وللمسلمين فيه خيرا፣ አላህ ኸይር ይመንዳሻል። ወላሂ አንቺና አንቺ ቤተሰብ ላይ የሆነ ነገር አይደርስም ኢላ ለሙስሊሞች አላህ ፈረጅ ቢያደርግበት እንጂ። አይ እፍክ ዘመቻ ላይ አላህ ፈረጅ አደረገ ለሙእሚኖች። እዚህም ቦታ ላይ በእሷ እንትን መጥፋት የተነሳ አላህ ትልቅ የሆነውን ፈረጅ ተየሙም የመሰለውን ሁክም አወረደላቸው ለሙስሊሞች፣ አላህ ኸይር አደረገላቸው። ما هي بأول بركتكم يا آل أبي بكر። الشاهد آيات ተየሙሙም በዛው ነው የወረደው ነው በዛ ዓመት አራተኛው ዓመት ላይ وآية الحجاب والتيمم። طيب ስለቆየን ይሄን እንቅራው። قيل ورجمه اليهوديين قيل ተብሏል። እንዲሁም በዚህ ዓመት ከተከሰቱት ክስተታቶች ورجمه ነብዩ ሰለላሁ መውገራቸው እሱም በድንጋይ ወርውረው መግደላቸው ነው። ረጅም ይባላል፣ መወርወር ነው። አይ በድንጋይ اليهوديين ሁለቱን የሁዶች ዝሙት የሰሩ ናቸው። ሐዲስ ኢብን ዑመር ላይ جاءوا إلى رسول الله بيهود ويهودية زنيا፣ የሁድና ከይሁዶች አንዱና ሴት መጡ። ሁለቱ ነብዩ ሰለላሁ ዐለይሂ ወሰለም ዝሙት ሰርተዋል። ነብዩ ሰለላሁ ምን ታገኛላችሁ ኪታባችሁ ላይ አሏቸው። ሊገልጹላቸው ነው። የእነሱን ኪታብ ፈልገው በእነሱ መፋረድ ፈልገው ሳይሆን ነብዩ ሰለላሁ ዐለይሂ ወሰለም የአላህን ኪታብ እነሱ ዘንድ ያለውን በትክክል እንደማያቆሙ ሊገልጹላቸው ፈልገው ምን አለ የአላህ ዲን ረጅም እንደሆነ ያውቃሉ፣ እንደሚገደሉ ያውቃሉ። ምን አለ ሲሏቸው يا رسول الله نحممهما ونفضحهما። نحممهما ማለት ከሰል እንቀባቸዋለን፣ እናዋርዳቸዋለን፣ ገበያ ቦታ ይዘን ያው እንዲህ ያረጉት ብለን እንጮህባቸዋለን። ምን ትጫወታላችሁ? የአላህ ዲን የታለ? ከዚያ በኋላ فأتوا بالتوراة فاتلوها ተባለ። ተውራትን አምጡና እስቲ አንብቡ ተባለ። ተውራት ሲመጣ አዕወር የሚባል ሰው ነበረ ከነሱ። አነባለሁ ብሎ እጁን ጣቱን አያት ረጅም ላይ አስቀመጠና ከዛ በፊትና በኋላ ያለውን ማንበብ ጀመረ። ከዛ አብዱላህ ብን ሰላም አጠገባቸው ነበር። ያ ቃል ተውራትን ይቀራል። አንሳ እጅህን አሉት አለው አብዱላህ ብን ሰላም። እጁን ሲያነስ نعم يا محمد موجود آية الرجم አለ። ሲነቃበት ማለት ነው። ካላገኙኝ ሰርቃለሁ ካገኙኝ ስቃለሁ የሚባል አጀማመር አለ ሰዎች ዘንድ። እጅህን አንሳ ሲሉት አዎ አለች آية الرجم። ነብዩ ሰለላሁ ዐለይሂ ወሰለም ረጅም እንዲደረጉ እንዲወረወሩ በድንጋይ እስኪሞቱ ድረስ አዘዙ። ተገደሉ። እነዛ አይሁዶች በአላህ ዲን ነው በአላህ በቁርአን ነው የተፈረደባቸው። ግን ነብዩ ሰለላሁ ዐለይሂ ወሰለም ያው እናንተ አታቆሙም የአላህን ዲን እዩ ብለው ሲያቆሙባቸው እንጂ ሰዎች ደሊል ሊያረጉት ተውራት መቅራት አው እንጂል መቅራት አው ደግሞ በዛ ሄዶ መሽጉል መሆን ይቻላል ማንበብ ማነጻጸር የሚለው ይህ ضلال ነው፣ ልክ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ናቸው በወህይ የታገዙ ናቸው። አንተ ስህተት መሆን አለመሆኑን በምን ታውቃለህ? በወህይ አልታገዝክም። አብዱላህ ብን ሰላም አለ የአይሁዶች ዋና ዓሊም የነበረው ይነግራል፣ ይገልጻል። ያም ከመሆኑ ጋር ነብዩ ሰለላሁ ዐለይሂ ወሰለም የፈለጉት የአላህን ዲን እንደቀየራችሁ እወቁት ማለታቸው ነው እንጂ ለዛ ነው በሌላው ሪዋያ اللهم أنا أول من أحيا دينك بعدما أماتوها፣ ጌታዬ ሆይ መስክር፣ እኔ ነኝ ዲንህን ሕያው ያደረግኩት ከገደሉት ካጠፉት በኋላ። አጥፍተውት ነበር፣ ቀይረውት ነበር። ግን አላህ ነብዩ صلى الله عليه وسلم አው አላህ ዲኑን በነብዩ صلى الله عليه وسلم ሕያው አደረገው፣ حي አደረገው። ስለዚህ ያን እነዛን ሁለቱን አይሁዶች ረጅም ያደረጉት ምንድነው መቼ ነው? ፈአራተኛው ዓመት። طيب እንዴት ነው የሙስሊሞች መሪ ካፊሮች ላይ ماذا ሁክም ያቆማል በአላህ ፍርድ? فنعم እነዚህ أهل الذمة በቃል ኪዳን ሙስሊሞች ስርዓት ውስጥ የሚኖሩ ከሆኑ በእስልምና ነው የሚፈረድባቸው። وإن حكمت فاحكم بينهم بالقسط፣ በዛ ፍረድ መሃላቸው በፍትህ በቁርአን በሐዲስ ነው የሚፈረደው በእስልምና ስርዓት ውስጥና የሚፋረዱ ከሆነ። قيل ورجمه اليهوديين قيل ተብሏል። አይ በዚህ ዓመት አራተኛው ላይ ورجمه ነብዩ صلى الله عليه وسلم መምታታ አው ወርውረ በድንጋይ መግደላቸው اليهوديين ሁለቱን የሁዶች ወንድና ሴት የሁዶችን። فابن عمر فرأيته يقيها الحجارة የአይሁድ ትዕቢት እናያለ وهكذا እርስ በርስ ያለው በሽታ ነው። እሱ ምንድነው አግብተዋል፣ አግብታለች። ሁለቱ ግን በሌብነት ይገናኛሉ። ከዛ በኋላ ሲወረወሩ እሱ ሄዶ ድንጋዩን ይከላከልላት ነበር። ሄዶ ይወድቅባታል፣ እሱ ይመታል፣ እሷ እንዳትመታ ማለት ነው። ይህ ከነበራቸው ዒናድና የዚህ በሽታ ውጤት ነው። ቂላ ወረጅሙሁ اليهوديين የሁዶች መገደላቸው ሁለቱ፣ ወመውሊድ السبط الرضا الحسين ወመውሊድ መወለዱ በዚህ ዓመት የተከሰተው አይ ተወልዷል ነው። السبط ምን ማለት ነው? ስብጥ ሙደፍር የልጅ ልጃቸው የሴት ልጅ ልጃቸው። الرضا السبط الرضا أي المرضي የተወደደ የሆነው ለማለት ነው። الحسين ሁሰይን እብን ዓሊ ብን አቢ ጣሊብ ነብዩ ሰለላሁ የልጅ ልጅ የሆነው ሁለተኛው በዚህ ዓመት ነው የተወለደው። አማ አንደኛው ሐሰን ስንተኛው ላይ ነው ያሳለፍነው? ሶስተኛው ዓመት ላይ። ሁለተኛው ይህ ሁሰይን አራተኛው ዓመት ላይ ነው ተብሏል። አንዳንዶች አምስተኛው ላይ ነው፣ አንዳንዶች ስድስተኛው፣ አንደኛው ሰባተኛው ሻዝ ነው፣ ልክ አይደለም። በል የተወለደው አራተኛው ዓመት ላይ ነው። ሐሰንና ሁሴን መሃል የአንድ ዓመት ልዩነት አለ። ተዋአም አይደሉም። አንዳንድ ሰዎች እንደሚሉት መንትዮች ናቸው። ሐሰን ይበልጣል፣ ሁሴን ተከታይ። አይ ቀድሞ የወጣው ሐሰን ነው፣ ከዛ ሁሴን የሚለው ልክ አይደለም። በል የአንድ ዓመት ልዩነት አለ። ሐሰን ነው መጀመሪያ የተወለደው፣ ሁሴን ነው ከዛ ቀጥሎ በቀጣዩ ዓመት። ስለዚህ ምን ማለት ነው? طيب ማን ያብራራልናል? يا اخوان ሰዓት የለንም። طيب ማብራራቱ እናቆየውና ይህ የመጨረሻው قيل ورجم اليهوديين ሁለቱን የሁዶች ረጅም ማረጋቸው፣ ومولد السبط الرضا الحسين መወለድ ነው። ስብጥ የልጅ ልጃቸው الرضا أي المرضي የተወደደ የሆነ الحسين ሁሴን ሁሴን በዚህ ዓመት ተወልዷል ተብሏል። እሱም ነው ሰሂሁ። نسأل الله لنا ولكم التوفيق وجزاكم الله خير።